አካባቢው ላይ አንድ ሙስሊም ማየት ብርቅ በሆነበትና ዙሪያው በአክፍሮት ኃይላት ተከቦ በሚገኝበት ሁኔታ ነው ቦታው ላይ በቁጥር ጥቂት በሆኑ ሙስሊሞች የመስጂዱ መሰረት የተጣለው። በሱሉልታ ከተማ። ከተማዋ ከአዲስ አበባ በስተሰሜን በኩል 30 ኪሎ ሜትር ርቀት ላይ በኦሮሚያ ክልል ሸገር ከተማ አስተዳደር ውስጥ ትገኛለች። ሱሉልታ ዛሬ ላይ ከ24 በላይ መስጂዶች የሚገኙባት ስትሆን ትልቁና ዋናው መስጂድ ግን በ01 ቀበሌ የሚገኘው ታላቁ የተውፊቅ መስጂድ ነው። መስጂዱ ከ17 ዓመት በላይ ዕድሜ ያለው ሲሆን ሙሉ ግቢው 4900 ካሬ ሜትር ስፋት አለው። ከዚህ ውስጥ ደግሞም 500 ካሬ ሜትር መስጂዱ ያረፈበት ሲሆን ከዚህ በተጨማሪም በግቢው ውስጥ ቆርቆሮ በቆርቆሮ የሆነ ከ200 በላይ ተማሪዎች የሚማሩበት መድረሳም አለ። መስጂዱና መድረሳው ከሚያከናውናቸው እንቅስቃሴዎች መካከል ለአካባቢው ማህበረሰብ ህፃናትና ለወጣቶች፣ ለአዋቂዎች የቁርአንና የኪታብ ትምህርት፣ እስላማዊ ተርቢያና ለእናቶች ደግሞ የቁርአንና የዕልም ትምህርት መስጠት ይገኙበታል።
በሱሉልታ 01 ቀበሌ ተውፊቅ መስጂድ ላይ የሚገኝ በፌዴራል መጅሊስ ፕሬዝዳንት በሆኑት በሻህ ሀጂ ኢብራሂም ቱፋ መሰረት ድንጋይ አስቀምጠን ነበረ በ2013። ይህንን መሰረት ድንጋይ ያስቀመጥነው ባለ አራት ፎቅ ህንፃ ለመገንባት ነው።
በተጨማሪም ከተለያዩ አካባቢዎች ታላላቅ ዑለሞችና ዳኢዎችን በመጋበዝ የዳዋ ፕሮግራም በማዘጋጀት በኩፍርና በካፊር ለተከበበው ሙስሊሙ ማህበረሰብ እስላማዊ ትምህርትን በማሰራጨት ግንዛቤያቸውን ከፍ በማድረግ ሙስሊሙን ኡማ ከአክፍሮት ኃይላት የመታደግ እንቅስቃሴ በማድረግ ላይ ይገኛል።
ከተማው ላይ በኩፋሮች የተወጠርን፣ በኩፋሮች የተከበብን ከመሆናችን ጋር ተያይዞ ልጆቻችንና የማህበረሰቡን በዲን ለማነጽና በዲን ለመኮትኮት በጣም ከፍተኛ የሆነ ትግልና ውጣ ውረድ ላይ ነው የምንገኘው። ስለዚህ ይህንን ህንፃ አስገንብተን መደበኛ ኢስላማዊ ትምህርት ቤትና እንደዚሁም የሂፍዝ ማዕከል ወይም መርከዝ ለመገንባትና ልጆችን በእስላማዊ ተርቢያ ለማነጽ አስበናልና ይህንን ደግሞ እውን ለማድረግ እዚሁ የምታዩት ይሄ የተንጣለለ የሆነ ግቢያችን ላይ የመስጊዱ አካል የሆነ ግቢ ነውና በዚሁ ግቢ ላይ በ893 ካሬ ላይ የሚያርፍ ህንፃ ነው ለመገንባት ያሰብነው። እሱን ደግሞ እንቅስቃሴ ጀምረን በቅርቡ ስራ ላይ ገብተናል።
መስጂዱ በከተማዋ የመጀመሪያ የሆነውን የጀናዛ ማጠቢያ ማዕከል ገንብቶ በማጠናቀቅም ለመላው ሙስሊም ማህበረሰብ ነፃ የጀናዛ እጥበት፣ የግነዛና አጠቃላይ የቀብር ስነ ስርዓት በማስፈጸም ህዝቡን አላስፈላጊ ከሆነ እንግልትና ችግር በመቅረፍ አመርቂ ስራ በመስራት ላይ ይገኛል። እነዚህና መሰል ተያያዥ እንቅስቃሴዎችን ሁሉ የሚያከናውነው ታዲያም በረመዳንና በሌሎች ጊዜያቶች ከአካባቢው ሙስሊም ማህበረሰብ በሚሰበሰበው ገንዘብ መስጂዱ አንድም ይህ ነው የሚለው የገቢ ምንጭ የሌለው ሲሆን አሁን ላይ ደግሞ ለህብረተሰቡ ያለውን ተደራሽነት ይበልጥ ለማስፋትና ከዓመታት በፊት የተጀመረውን እንቅስቃሴ ለማስቀጠል ዝግጅት ጀምሯል።
የእናንተ ትብብር ያስፈልገናል። አቅም ያላችሁ እንደዚሁም ደግሞ መንገዱን የምታውቁ የሆኑ ሰዎች ያው አህለል ኸይሮችን ጠቁማችሁን፣ አህለል ኸይሮችም የሆናችሁ ደግሞ መታችሁ ማየት ማመን ነውና መታችሁ አይታችሁ ቦታውን ብታስገነቡልን ደስ ይለናል። ይሄ ቀጣይነት ያለው ሰደቃ ስለሆነ ማለት ነው። በራሳችሁ ፕሮጀክት በራሳችሁ ሁሉ ነገር ብታስገነቡልን ጥሪ እናቀርብላችኋለን። ከዛ በተጨማሪ ልጆቹ አሁን እዚህ ላይ ያው የቆርቆሮ በቆርቆሮ የተሰራ ቦታ ላይ ነው እየቀሩ የሚገኙትና ይህንን ደግሞ ለልጆቹ ምቾትም ለልጆቹም ሁኔታ ፀሐይና ብርድ እየተፈራረቀባቸው ነውና ይሄ ቀጣይነት ያለውን ስራ ለማስቀጠል በአላህ ፍቃድ ይህን እንቅስቃሴ ጀምረናልና እንቅስቃሴያችንን በ social media እንደዚሁም ደግሞ መስጂዶች ላይ እንደዚሁም ደግሞ በተለያዩ መደበኛ ሚዲያዎች እንቅስቃሴ እናደርጋለን እና በምንመጣበት በማንኛውም ሁኔታ ላይ በአላህ ፍቃድ እገዛችሁ ከጎናችን እንዲሆን እለምናችኋለሁ።
ላይ የምትመለከቱት የመስጂዱ መድረሳ ነው። እንደምታዩት የመስጂዱ መድረሳ ላይ ብዙ ተማሪዎች ይማራሉ፣ ሐፊዞችም አሉ፣ የቀን ተማሪዎችም አሉ። ይህንን በማስመልከት ይሄ መድረሳ በጣም በድምፅም ይረብሸናል፣ በዝናብም ይረብሸናል፣ በፀሐይም ይረብሸናል። ያው በድምፅ አንዱ ታንዱ ጋር ድምጽ እያስተጋባ ኪታብ የሚቀሩት ለብቻ ሆነው፣ ቁርአን የሚቀሩት ለብቻ ሆነው፣ አሊፍ የሚቀሩት ለብቻ ሆነው በሚቀሩበት ሰዓት ድምጽ እያስተጋባ አንዱ ታንዱ ጋር የሚገናኝ የማይጣጣምበት ሁኔታ ነው ያለውና ይህንን በማስመልከት ይህንን ለማስገንባት ያሰብንበት ሁኔታ ይሄ ስለሆነ አላሁ ሱብሓነሁ ወተዓላ ኸይር ጀዛችሁን ይክፈላችሁና ይህንን ማስገንቢያ ወይም ደግሞ ይህንን መድረሳ ማሰሪያ ያው አላሁ ሱብሓነሁ ወተዓላ ከሰጣችሁ ገንዘብ ወጪ ማነው እንድትሰጡልንና እንድታበረክቱልን በአላሁ ሱብሓነሁ ወተዓላ ስም እንጠይቃችኋለን።
ከተማ ውስጥ የሙሉ ጊዜ መርሃ ግብር ያለው አንድም የቁርአን ሂፍዝ ማዕከል ባለመኖሩም ምክንያት ልጆችን በእስላማዊ ተርቢያ አንጾ ማሳደግ አስቸጋሪ ሆኗል። በሌላ በኩል በከተማ ውስጥ የሌላ እምነት ተቋማት በሰፊ ቦታዎቻቸው ላይ ሰፋ ያሉና አመቺ የሆኑ እንቅስቃሴዎችን በማድረግ የአክብሮት ተግባራቸውን በስፋት በማከናወን ላይ ይገኛል።
መስጊድ የለ። ይኸው አልሐምዱሊላህ እኔም እንግዲህ ስመጣ የ19 ዓመት ሆኜ መጣሁኝ። ስመጣ ሱሉልታ ላይ ያለ ቤት 28 ቆርቆሮ ብቻ ነው፣ ሳር ቤት ነው ያለው። አልሐምዱሊላህ ይኸው አሁን ለዚህ በቅተናል። ሙስሊምም ገባልኝ አልሐምዱሊላህ። ይኸውን የቤት ነበር ሶላት የሚሰገደው ድሮ ሶስት አራት ሆነ ነበር የሚሰግደው። አሁን አልሐምዱሊላህ ጀማዓችን በዝቷል። ቆርቆሮ ውስጥ ቤት ነበር የምንሰግደው። ተቆርቆሮ ወጥተን ደግሞ ይኸው መስጊድም ጀምረናል። አላህ ዲያዎችንና ጎረቤቶቻችንን ሙተዓሊሞቹን አላህ ያቆይልንና ለወደፊት እንዲትረዱን በማለት በጣም አሳስባለሁኝ። አሁን በጅምር እንዳይቀር ልጆች የሚማሩበት ቦታ የለ፣ ወንበር የለ፣ ቆርቆሮ ነው። ዝናብ ሲጥል በጣም የሚያስቀይም ቦታ ነው። ለወደፊት ዘመናት ከአላህ ጋራ ወንድሞቻችን አላህ ያንቃቸውና እና ለወደፊት እንዲትረዱን ብለን እናስባለን።
በመሆኑም የሱሉልታ ከተማ የታላቁ ተውፊቅ መስጂድ ኮሚቴዎች ከመስጂዱ ጀማዓ ጋር በመምከርም ለሙስሊሙ ማህበረሰብ የተሟላ የዕልም ትምህርት ለመስጠት በማሰብ ከዚህ ቀደም በተከበሩ የፌዴራል እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት በሼህ ሀጂ ኢብራሂም ቱፋ አማካኝነት የመሰረት ድንጋይ በተጣለበት ቦታ ላይ ከ100 ሚሊዮን ብር በላይ በሆነ ወጪ ground plus 4 የሆነ መደበኛ የትምህርትና የሂፍዝ ማዕከል ለመገንባት ከመጅሊስም ሆነ ከመንግስት አስፈላጊውን የግንባታ ፈቃድና ማንኛውም ሂደት አጠናቋል። በመሆኑም ይህን ታላቅ ፕሮጀክት እውን ለማድረግ የአካባቢው ማህበረሰብ ብቻውን መወጣት የሚከብደው በመሆኑና የመላው ሙስሊም እገዛ አስፈላጊ ሆኖ በመገኘቱ የአካባቢው ሙስሊም ማህበረሰብ የቂራትና የዕልም ጥማት እንታደግ ሲሉም በታላቁ አላህ ስም ጥያቄያቸውን አቅርበዋል። ከቻሉም በቦታው በመገኘት መጥተው እንዲጎበኙናም ከሱሉልታ ሙስሊም ማህበረሰብ ጎን እንዲቆሙ ነው የተውፊቅ መስጂድና መድረሳ የሂፍዝ ማዕከል ኮሚቴ ጥሪ ያቀረበው።
እንደዚሁም ደግሞ የመስጊዶች እና የተለያዩ ቅስቀሳዎችን እያደረግን የገቢ ማሰባሰቢያ እያደረግን ነውና በዚህ የገቢ ማሰባሰቢያ ፕሮግራማችን ላይ እናንተም እንድትታደሙልን ይህን ፕሮግራም ለሌሎችን በማስተላለፍ አህለል ኸይሮችን እንድታፈላልጉልን፣ አህለል ኸይሮችም ደግሞ ለመስራት የምትፈልጉ መታችሁ ማየት ማመን ነውና መታችሁ መጎብኘት ትችላላችሁ። እንደዚሁም ደግሞ የምትችሉትን ደግሞ እንደዚሁ ከስር ላይ screen ስር በሚታየው የባንክ account በመስጊዱ ስም የተለቀቀ አለና እዛ ላይ ደግሞ ገቢ ብታደርጉልን ኢንሻአላህ ተያይዘን ይህንን መገንባት መቻል ይኖርብናል ብዬ አስባለሁኝ።
ለተውፊቅ መስጂድና መድረሳ ሂፍዝ ማዕከል ግንባታ የገቢ ማሰባሰቢያ የተቻለውን ለማድረግ ከታች በሀሩን ሚዲያ ገጽ በሚቀመጡ አካውንቶች እንዲያስገቡም ባላህ ስም ጥያቄያቸውን አቅርበዋል። ለዛሬ የነበረን ፕሮግራም ይህን ይመስል ነበር። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።